ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። የትግራይ ተወላጆች ወደ ስራ ገበታቸው መመለስ ግዴታ መሆኑ ይታወቅ ሲል እናት ፓርቲ አሳሰበ። የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ለሮሃ እንደገለጹት ኢትዮጵያ ከገባችበት የህልውና ጦርነት ጋር በተያያዘ ቁጥራቸው ቀላል የማይባል የትግራይ ተወላጆች ወገኖች በቁጥጥር ስር ውለው እንደነበርና ሂደቱ ሕግና ሕግን ብቻ መከተል እንዳለበት በተደጋጋሚ አበክሮ ሲያሳስብ መቆየቱን አስታውቀዋል። ከዚህ ጋር በተያያዘ አንዳንዶች እየለቀቁ መሆኑንም ገልጸዋል። በሕግ ጥላ ስር የነበሩና በቁጥጥር ስር ሳይውሉ ከስራ ገበታ ታግደው በቤት እንዲቆዩ የተደረጉ ዜጎች ወደሚሰሩባቸው መስሪያ ቤቶች ሲመለሱ በአግባቡ እንዳልተስተናገዱ፣ ደሞዛቸው እንደተቋረጠና አንዳንድ ቦታዎች ይባስ ብሎ በእናንተ ቦታ ሌላ ሰው ተተክቷል በሚል ለተጨማሪ እንግልት እንደተዳረጉ መረጃዎች እንደደረሱት ፓርቲው ገልጿል። እንደዚህ አይነቱን አጋጣሚ ተጠቅሞ ዘመድ አዝማድና ተወላጅ ለመሰብሰብ፣ ለማሸማቀቅ፣ ኪስ ለማደለብ የሚሯሯጡ አካላት ተግባር ትነግ ካደረሰው በደል ያልተናነሰ ነገር እንደፈጸሙ ሊታወቅ ይገባል ብለዋል። ፓርቲው ምንም አይነት ወንጀል ሳይፈጽሙ በትውልድ ስፍራቸው ምክንያት ብቻ ከስራ እንዲሁም ከስራና ደሞዝ ታግደው ያሉ የትግራይ ተወላጅ ወገኖች ወደ ስራ ገበታቸው እንዲመለሱ አጥብቆ ጠይቋል። በዜጎች ላይ በሰበብ አስባብ የሚደርስ እንግልት ማስወገድ ችሮታ ሳይሆን የዜጎች መብት እንዲሁም የመንግስት ደግሞ ግዴታ መሆኑ ይታወቅ ሲል ፓርቲው ገልጿል።
ሁልጊዜ መቆም የምንፈልገው ከንጹሐኑ ጎን ነው። ወንጀለኞቹ ላይ ማያዳግም እርምጃ ከሱ የሚመነጭ ነው ሀሳቡ። ይሄኛው በተለይ የትግራይ ተወላጅ ሆነው በዚህ በሀገሪቱ በገባችበት የህልውና ጦርነት ምክንያት የታሰሩ ቤታቸው እንዲቆዩ የተደረጉ ሁለት አይነት ነው። እነዚህ ሰዎች ወደ ስራ ገበታቸው ሲመለሱ ነፃ ናችሁ ተብለው ደሞዛቸው ታግደዋል። አንዳንድ ቦታዎች እንዲያውም ስላቅም ጭምር ያለበት ሰው ተመድቦበታል የእናንተን ቦታ የሚል ጭምር እጅግ እንደው የማይመጥን ነገሮች እየተደረጉ ነው። ማሳቀቆቹ እንዳለ ሆኖ እዛ ከተመለሱ በኋላ እና ይሄ ለማናችንም ግራ ቀኝ ላለው ሁሉ እንደምንጮኸው የእነዚህ ሰዎች ጉዳይም ጉዳያችን ነው እና ችግሩ ይፈታ። ይሄ ደግሞ የችሮታም ሳይሆን ግዴታ ነው። የነሱ ጥያቄ መብት ነው። ይሄ እነሱን ወደ ስራቸው መመለስ ደግሞ የመንግስት ግዴታ ነው። ይዝን አማራጭ እንኳን አይደለም የሚል ነው ዋናው ሀሳብ። በተጨማሪ ግን አንድ ደግሞ ይሄንን መረጃ እያጠናቀርን እያለ የዛሬ ሳምንት አካባቢ የተወሰነ ግን ትንሽ ዘግየት ብሎ የደረሰን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ይመስለኛል አንድ ሳምንት ዓርብ ዕለት ነው ከ6 ቀን ገደማ በፊት በቤተክርስቲያኗ ስር ተቀጥረው ሲያገለግሉ የኖሩ እነዚህ ንጹሐን ወደ ስራ ገበታቸው እንዳይመለሱ ትንሽ እንቅፋቶች ገጥሟቸው ነበር። ነገር ግን መመለስ ብቻ አይደለም ውዝፍ ደሞዛቸው ጭምር ተከፍሎ ወደ ስራ ገበታቸው እንዲመለሱ የሚል ውሳኔ ተወስኖ ሰምተናል። ደብዳቤውም እጄ ላይ አለ። ያን የተወሰነበት ይሄ ሞዴል ወይም የዚህ የደብዳቤ መንፈስ ወይም የቤተክርስቲያኗ ውሳኔ ለሀገሪቱ በፌዴራልም በክልል መስተዳድሮችም ላሉ ሰዎች ሞዴል የሚሆን ነው እና ንጹሐን ላይ የሚያርፍ በትር ምንም ምንም ነገር አንታገስም። እነዚህ ሰዎች ወደ ስራ ገበታቸው ይመለሱ የሚል ነው። ግን አንድ ነገር እንደው እግረ መንገዴን መናገር የምፈልገው የ TPLF ወይ ትህነግ ሀገር አፍራሹ ትህነግ አፍርሳለሁ ብሎ የተነሳው ትህነግ ባይሳካለትም እርግጥ ቀላል የሚባለው ውድመት አላወደመም። እሱ ላይ የማያዳግም እርምጃ የገባበት ጉድጓድ ገብቶ የማያዳግም እርምጃ እንዲወስድ መንግስትም ትላንትና ጠይቀናል፣ ዛሬም ጠይቀናል። በዛው መግለጫ ላይ ነገም እንጠይቃለን። እሱና አምላኪዎቹ የኛ ጥብቅና ከንጹሃን ጋር የወገነ እንደሆነ በደንብ እንዲሰመርልኝ ፈልጌ ነው።
በመንግስትና በትግራይ አመራሮች መካከል ንግግር መቀጠሉን ተመድ ተናገረ። በኢትዮጵያ መንግስትና በትግራይ አመራሮች መካከል ንግግር መቀጠሉን የተባበሩት መንግስታት ድርጅት አስታውቋል። ይህን የተናገሩት በ35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ የገቡት የተባበሩት መንግስታት ድርጅት ተመድ ምክትል ዋና ጸሐፊ አሚና ሙሐመድ ናቸው ተብሏል። ምክትል ዋና ጸሐፊው አዲስ አበባ ውስጥ ትናንት ሮብ የካቲት 2 ቀን 2014 ዓ.ም ከጋዜጠኞች ጋር በነበራቸው ቆይታ በአማራ፣ በትግራይ እና በአፋር ክልሎች ጉብኝት ማድረጋቸውንና ከክልሎች አመራሮች ጋርም መገናኘታቸውን አስታውቀዋል። ጦርነቱ የተጎዱትን የትግራይ፣ የአማራና የአፋር ክልሎች ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን ከወራት በፊት ከነበረው አንጻር አነስተኛ ግጭቶች ናቸው የሚታዩትም ብለዋል። በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን ያሉ ሲሆን ተጨማሪ ውይይቶችም አሉ በማለት አስረድተዋል። ምክትል ዋና ጸሐፊዋ በክልሎች ከሴቶችና ተማሪዎች ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት ወሲባዊ እንዲሁም ጾታን መሰረት ያደረጉ ጥቃቶች እንደማይታገስ አጽንኦት በመስጠትም ተናግረዋል። ለ15 ወራት የዘለቀው የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩት እርምጃ በበጎ እንደሚታይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ከቀናት በፊት መግለጻቸውም አይዘነጋም። በሶማሌ ፖለቲካ ኃይሎች አንድነት ላይ ያተኮረ ጉባኤ በኬንያ ዋና ከተማ ናይሮቢ ተጀምሯል። ለ2 ቀናት የሚቆየው ጉባኤ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ እና የሶማሌ ጉዳይ ኮንግረስ አመራሮች የሚሳተፉበት ነው ተብሏል። የሶማሌ ፖለቲካ ኃይሎች አንድነት ላይ ዋና ማጠንጠኛ ያደረገው ጉባኤ የጉባኤው ተሳታፊዎች በአሁኑ ወቅት በሶማሌ ክልል አለ ባሉት የፖለቲካ አለመረጋጋትና በክልሉ በተከሰተው ድርቅ ላይ እየመከሩ መሆናቸው ተገልጿል። ባለፈው እሁድ የሶማሌ ክልል የብልጽግና ፓርቲ የተወሰኑ አመራርና አባላት በክልሉ ገዢ ፓርቲ የሆነው ፓርቲያቸው ውስጥ ተንሰራፍቷል ያሉትን የመልካም አስተዳደር ችግር ለመፍታት የእርምት እንቅስቃሴ መጀመራቸውን ባወጡት መግለጫ ማስታወቃቸው አይዘነጋም። የቡድኑን መግለጫ አስመልክቶ የሶማሌ ብልጽግና ፓርቲ የጽህፈት ቤት ኃላፊ ኢንጂነር ሙሐመድ ሻሌ እንደገለጹት ግለሰቦቹ ከዚህ ቀደም በለውጡ ሰሞን ኃላፊነት ተሰጥቷቸው የነበረ ቢሆንም ከስነ ምግባር ጋር በተያያዘ የተባረሩ ናቸው ብለዋል። በመግለጫው ላይ ከተሳተፉት መካከል አንዳንዶቹ የታገዱ መሆናቸውን ያነሱት ኃላፊው አንዳንዶች በምርጫ ወቅት የኢዜማ እጩ እንደነበሩም አመልክተዋል። በጋምቤላ ክልል ከደቡብ ሱዳን የሚነሱ የሙርሌ ጎሳ ታጣቂዎች ድንበር አቋርጠው በመግባት በድማ ስደተኛ ካምፕ በጎግ ወረዳ ጥቃት ማድረሳቸውን የጋምቤላ ክልል መንግስት አስታወቀ። በጥቃቱ የአንድ ሰው ሕይወት ሲያልፍ ሁለት ሰዎች ላይ ጉዳት መድረሱንና ሶስት ህጻናት ታፍነው ተወስደዋልም ብለዋል። በተጨማሪ በጎግ ወረዳ በፒዶ ከተማ ወደ ቄዶ ቀበሌ የሚሄድ ሞተር ሳይክል ላይ ባደረሱት ጥቃት የአንድ ሰው ሕይወት ማለፉ ተገልጿል። በቅርቡ መነሻውን ከጋምቤላ ከተማ አድርጎ ወደ ኑዌር ዞን በመጓዝ ላይ ባለ የጭነት መኪና ላይ ማንነታቸው ያልታወቁ ግለሰቦች ባደረሱት ጥቃት የመኪናው አሽከርካሪና ረዳቱ ሕይወታቸው እንዳለፈ የክልሉ መንግስት አስታውቋል። ጥቃቱን ያደረሱት ግለሰቦች በክልሉ ልዩ ኃይልና ሚኒሻዎች አማካኝነት ተከታትሎ አስፈላጊውን እርምጃ ለመውሰድ ጠንካራ ስራ እየተከናወነ እንደሚገኝም ክልሉ ገልጿል። ህብረተሰቡ ከጸጥታ አካላት ጎን በመሆን አስፈላጊውን ትብብር እንዲያደርግም ጠይቋል። በአሁን ሰዓት ክልሉ ልዩ ኃይልና ሚኒሻ በመጠቀም ጥቃት በደረሰባቸው አካባቢዎች ሰላምና ጸጥታ የማስከበር ስራውን እየሰራ መሆኑን የሙርሌ ጎሳ ታጣቂዎች በየቦታው ሾልከው ሊገቡ ስለሚችሉ ህብረተሰቡ አካባቢውን ነቅቶ እንዲጠብቅም አሳስቧል። ፍርድ ቤቱ አቃቢ ሕግ በእነ ኮሎኔል ገመቹ አያና ላይ ያቀረበውን የይግባኝ መዝገብ እንዲዘጋ መወሰኑ ተገለጸ። ፍርድ ቤቱ አቃቢ ሕግ ከወራት በፊት ኮሎኔል ገመቹ አያናን ጨምሮ በሌሎች የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ላይ ያቀረበውን የይግባኝ መዝገብ እንዲዘጋ በትናንትናው ዕለት መወሰኑን ጠበቃቸው አቶ ሚኪያስ ቡልቻ ገልጸዋል። በትናንትናው ዕለት የችሎት ውሎ ከተከሳሾች መካከል ኮሎኔል ገመቹ አያናን ጨምሮ ሶስቱ ብቻ የተገኙ ሲሆን ቀሪዎቹ ተከሳሾች ያሉበት እንደማይታወቅ ጠበቃቸው ተናግሯል። ፍርድ ቤትም በትናንትናው ውሎ ከጠበቆች ጋር መገናኘት በማይችልበት ሁኔታ የቀረበባቸውን ይግባኝ መከራከር የሚያስችል ነጻነት ስለሌላቸው ይህ ካልሆነ መዝገቡን ማየት አንችልም በማለት መዝገቡን መዝጋቱ ተነግሯል። ፍርድ ቤቱ እነ ኮሎኔል ገመቹ አያናን ነጻ ከተባሉ በኋላም ለምን እንደታሰሩ፣ የፍርድ ቤት ውሳኔ ያልተከበረበት ምክንያት፣ የደረሰባቸው የሰብአዊ መብት ጥሰት ላይ አቃቤ ሕግ ምርመራ እንዲያካሄድና መርምሮ ክስ በማቅረብ ለፍርድ ቤት እንዲያሳውቅ ትዕዛዝም ሰጥቷል። ተከሳሾችን በተመለከተ ምርመራው እስከሚከናወን ድረስ እንዲቆምም ተብሏል። ከውሳኔው በኋላ እነ ኮሎኔል ገመቹ አያና ታስረው ወደ ቆዩበት የአዲስ አበባ ፖሊስ ኮሚሽን እንደተመለሱ ተነግሯል።
እና አቶ አብዲ ሙሐመድ ኡመር ፍርድ ቤት ሳይገኙ ቀሩ። በዛሬው ችሎት አቶ አብዲ ሙሐመድን ጨምሮ በቃሊቲ ማረሚያ ቤት የሚገኙ 14 ተከሳሾች በችሎቱ ባይገኙም በቂሊንጦ ማረሚያ ቤት የሚገኙ አቶ ሙሳ እንድሪስ፣ ሰይድ ሙክታር፣ ሰይድ ሙሐመድ እና ሙስጣፍ ሀቢብ የተባሉ ስድስት ተከሳሾች በችሎት ቀርበው በአስገዳጅ ሁኔታ የቂሊንጦ ማረሚያ ቤት ወደ ፍርድ ቤት እንዳመጣቸው አቤቱታ ማቅረባቸው ተገልጿል። በተጨማሪም ከሌሎች ታራሚዎች ጋር ቃሊቲ ማረሚያ ቤት ተዛውረው በአንድነት ጉዳያቸው እንዲታይላቸው ጠይቋልም ተብሏል። ፍርድ ቤቱም የደረሰባቸው የመብት ጥሰት ካለ በጽሁፍ እንዲያቀርቡ አስተያየት ሰጥቷልም ነው የተባለው። እና አቶ አብዲ ሙሐመድ ኡመርን ጨምሮ አጠቃላይ ተከሳሾች ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም ሲሉ ያቀረቡትን አቤቱታ በተመለከተ ፍርድ ቤቱ መርምሮ አቤቱታውን ማቅረብ ያለባቸው ክስ ላቋረጠው መንግስታዊ አካል እንጂ ለዚህ ችሎት አይደለም ያለ ሲሆን ጥያቄው በሕግ መሰረት የሌለው ነው ሲል አቤቱታቸውን ውድቅ ማድረጉ ተገልጿል። ፍርድ ቤቱ በያዘው ቀጠሮ የምስክር አሰማም ሂደት ይቀጥላል ሲል የአቃቢ ሕግ ቀሪ ምስክርን ለመስማት ለየካቲት 14 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷልም ተብሏል። በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ለመገንባት ሲሰራ መቆየቱን የትምህርት ሚኒስቴር ገለጸ። በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ለመገንባት ሲሰራ መቆየቱን ትምህርት ሚኒስቴር ገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በ9222 ሁሉም ኢትዮጵያዊ በቴሌ ብር እና በአጭር የጽሁፍ መልእክት 9222 ላይ በመላክ ድጋፍ እንዲያደርጉ ጥሪ አስተላልፈዋል። ሁሉም ኢትዮጵያዊ ከገንዘብ ባለፈ በቁሳቁስ ድጋፍ እንዲያደርግም ጠይቀዋል። ለትምህርት የሚያገለግሉ ቁሳቁሶች ድጋፍ ማድረግ የሚፈልጉ አካላት በትምህርት ሚኒስቴር ቅጥር ግቢ ውስጥ ድጋፍ ማድረግ እንደሚችሉም ተናግረዋል። በክልሎችም የትምህርት ቁሳቁስ ለማሰባሰብ እየተሰራ መሆኑን ሚኒስቴሩ ገልጿል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።